የማይስማማው የአባቶች አንደበት በክቡራን አባቶቼ ካህናት፣ ለተልእኮ ምስጢር የምትፋተኑ ወንድሞቼ ዲያቆናት፣ በዚህ ቅድስና ጥላ ስር የተጠለላችሁ ልዑል እግዚአብሔርን የምትወዱ፣ ልዑል እግዚአብሔር የሚወዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የኪዳነ ምሕረት የቃል ኪዳን ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ ጽድቅ የሚስማማችሁና ልዩ የእግዚአብሔር ስጦታ የሆናችሁ ሕፃናት ጭምር እስከ ሞት በወደደን ባከበረን ከፍ ከፍ ባደረገን በአንድ ልጁ በጌታችንና በአምላካችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? በሰላም ያደረ እልል ብሎ እግዚአብሔርን ያመስግን። እንደምን አደራችሁ? የተወደዳችሁ የእግዚአብሔር ልጆች በድጋሚ እንደምን አደራችሁ? እንኳን ለእናታችን ለቅድስት ኪዳነ ምሕረት ወርኃዊ መታሰቢያ በዓል አምላካችን እግዚአብሔር ጠብቆ አደረሳችሁ። ቅዱሱ አምላካችን እግዚአብሔር መሐሪ ነውና በምሕረቱ፣ ይቅር ባይ ነውና በይቅርታው፣ ቸር ነውና በቸርነቱ፣ በፀሐይ አብስሎ በዝናብ አብቅሎ በነፋስ ለይቶ የሚመግበን የአባቶቻችን አምላክ ልዑል እግዚአብሔር በትንታ የምታልፈውን ሕይወታችን ጠብቆ በዚህ ሰዓት ቅዳሴውን እንድናስቀድስና ቅዱስ ቃሉን እንድንሰማ የጠራንና የመረጠን የአባቶቻችን አምላክ ልዑል እግዚአብሔር በድጋሜ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት መፍቀሬተ ሰብእ ከፍጡራን ሁሉ በላይ ከእግዚአብሔር ምሕረት ቸርነትን የምታሰጠን የመላእክት እህታቸው የነቢያት ትንቢታቸው የጻድቃን ሰማዕታት እናታቸው የኔና የእናንተ ሞገሳችን የመስቀል ስር ውድ ስጦታችን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት አምላካችን አምላካቸው ባከበራቸው ዘላለማዊ ክብር ምስጋና ይድረሳቸው። እንግዲህ አምላካችን እግዚአብሔር መልካም ፈቃዱ ቢሆን የምንማማርበት የትምህርታችን ርዕስ የሚሆነን ደስ ይበልሽ በሚል ቅዱስ ቃል ይሆናል። ቅዱሱ አምላካችን እግዚአብሔር በመካከላችን ሆኖ ቅዱስ ቃሉን እንዲያስተምረን መልካም ፈቃዱ ይሁን። እስኪ ይህን ቃል ከኔ ጋር በሉ፣ ደስ ይበልሽ የሚለውን ቃል እስኪ ሁላችሁ ተናገሩ። ይህን ቃል የማይናገር እንዳይኖር በዚህ የቅድስና ቦታ ተሰብስቦ እናቱን ቅድስት ኪዳነ ምሕረትን በሚለምን በዚህ በተቀደሰ ቦታ ሆኖ ደስ ይበልሽ የሚለውን ቃል ሳይናገር የሚቀር ሰው እንዳይኖር ሁላችን አንድ ጊዜ እንበል እስኪ፣ ደስ ይበልሽ።
ደስ ይበልሽ።
ይህን ቃል የምናገኘው በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ተጽፎ የምናገኘው ቅዱስና መለኮታዊ ቃል ነው። የቃሉ ተናጋሪ ከሰማይ የመጣ ብርሃናዊ መልአክ፣ ከእግዚአብሔር የተላከ ኃያል መልአክ ቅዱስ ገብርኤል የተናገረው ቃል ነው። ቃሉ የተነገረላት ክርስቶስን ወልዳ የሰጠችን የመስቀል ስር ውድ ስጦታችን እናትነትን ከድንግልና ጋር፣ ድንግልናን ከእናትነት ጋር ደርባ የያዘች ወደርና ምሳሌ የሌላት ቅድስት እናታችን ድንግል ማርያም ናት። መልአኩ ከሰማይ ተልኮ መጥቶ ደስ ይበልሽ የሚል ቃል ተናግሯል። የአባቶቻችን አምላክ ልዑል እግዚአብሔር ሁላችንንም ደስ እንዲያሰኘን መልካም ፈቃዱ ይሁን። ወቦአ መልአክ ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ወቡርክት አንቲ እምአንስት። የእግዚአብሔር መልአክ ብርሃናዊ ቅዱስ ገብርኤል ከሰማይ ተልኮ መጥቶ ወደ እናታችን ወደ ቅድስት ድንግል ማርያም ገባና፣ ወቦአ መልአክ ኀቤሃ፣ ወደ እናታችን ወደ ድንግል ማርያም ገባና፣ ወይቤላ ተፈሥሒ ፍሥሕት፣ ደስ ይበልሽ። ምን ይበልሽ? ደስ ይበልሽ፣ ደስ ይበልሽ የሚል ቃል ተናገራት። ከዚህ አያይዞ በንጽሕና በቅድስና ያጌጥሽ፣ በንጽሕና በቅድስና የከበርሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። አንቺ ምን ያልሽ ነሽ? አንቺ የተባረክሽ ነሽ። ይህ ቃል የተነገራት ክርስቶስን ወልዳ የሰጠችን እናታችን ቅድስት ድንግል ማርያም ናት። ቃሉ የመጣ ደግሞ ከምድራዊ ከሥጋ ለበስ ሳይሆን ከሰማያዊ እሳት ከለበሰው ከእግዚአብሔር መልአክ የመጣ የምስጋናና የሰላምታ ቃል ነው። እግዚአብሔር አምላክ መልአኩን ቅዱስ ገብርኤልን ልኮ የደስታ ቃል እንዲያሰማን መልካም ፈቃዱ ይሁን። ደስ ይበልሽ የሚል ቃል አሰማት። ከዚህ በፊት እናቷ ሔዋን የመርገም ቃል ነበር ሰምታ የምታውቅ። እናታችን ቅድስት ድንግል ማርያም ዳግማዊት ሔዋን፣ የቃል ኪዳን እናታችን ኪዳነ ምሕረት ድንግል ማርያም ግን ደስ ይበልሽ የሚል ቃል ሰማች። ከሰማይ የመጡ መላእክት እንዲህ አይነት ሰላምታ ለምድራውያን ሰዎች አቅርበው አያውቁም። ወደ እናታችን ወደ ቅድስት ድንግል ማርያም የመጣው የሰላምታ ቃል በምስጋና የታጀበ የሰላምታ ቃል ከሰማይ መጣላት። ለምንድን ነው እንዲህ ያለ የሰላምታ ቃል ከሰማይ የመጣላት የሚለውን ቃል ከተመለከትን፣ እናታችን ቅድስት ድንግል ማርያም በንጽሕና የተለየችና ቅድስት ስለሆነች የሰማይ መልአክ ምስክር ሰጥቷል። ደስ ይበልሽ። ከዚህ በፊት እንዲህ አይነት የደስታ ቃል ሰምተው አያውቁም ሰዎች። የ5500 የመከራ ዜና፣ የሞት ዜና፣ የበደል ዜና፣ የጥፋተኝነት ዜና፣ የመከራ ዜና፣ የፍዳ ዜና እንጂ በጆሮአቸው ሰምተው የሚያውቁ የደስታ የምስራች ቃል ሰምተው አያውቁም። ምናልባትም የደስታ ቃላትም እንኳን ከተነገረ ለኢየሩሳሌም ለከተማዋና በከተማዋ አካባቢ ለሚኖሩ ሰዎች የደስታ ቃል ይነገር ነበረ። ግን ያ ቃል የሚነገር የነበረ ከሰዎች ነው። ይህ ቃል ግን የተነገረ ከሰማያዊው መልአክ ነው። ከሰማያዊው መልአክ ከእግዚአብሔር ተልኮ የመጣው የእግዚአብሔር መልአክ ደስ ይበልሽ የሚል ቃል ተናገራት። በእውነት በዚህ ዘመን የደስታ ቃል ሊያሰማን የእግዚአብሔር መልአክ ወደ እኛ ተልኮ እንዲመጣ የአምላካችን መልካም ፈቃዱ ይሁን። ወደ እናታችን ወደ ቅድስት ድንግል ማርያም ተልኮ የመጣው ተራ መልአክ አይደለም። ከመላእክት ወገኖች መካከል ከሰራዊቱ ውስጥ የሆነው አንዱ ሳይሆን ከብርሃናውያን መልአክ፣ ከዋኖቹ መልአክ፣ ከዋነኛዎቹ መላእክት መካከል አለቃ የሆነው ሁለተኛው ቅዱስ ገብርኤል ነበረ። የብስራቱን ዜና የደስታውን ዜና ይዞ የመጣው መላካዊ በእሳት የተሸፈነ ሁለንተናው እሳት የሆነ ብርሃናዊ መልአክ ከሰማይ መጣ። ስለዚህ መልአክ አባ ሕርያቆስ በቅዳሴ ማርያም ሲናገር እግዚአብሔር አብ ፈነወ መልአኮ ብርሃናዊ ዘስሙ ገብርኤል፣ እግዚአብሔር አብ ከሰማይ ብርሃን የተጎናጸፈውን ዋነኛውን መልአክ ገብርኤልን ወደ እናታችን ቅድስት ድንግል ማርያም ላከው ይላል። እልል ብላችሁ እግዚአብሔርን አመስግኑ። ብርሃናዊው መልአክ ወደ እናታችን እንደተላከ ይነግረናል አባ ሕርያቆስ። ይህ መልአክ ቅዱስ ገብርኤል ደስ ይበልሽ የሚል ቃል ለእናታችን ለቅድስት ድንግል ማርያም ነገራት። ሰማያውያን መላእክት ወደ ምድር ሰዎች፣ ለምድራውያን ሰዎች መጥተው እንዲህ አይነት የምስጋና ቃል አስተናግደው አያውቁም። ለዚህ ነው እናታችን ቅድስት ድንግል ማርያም እግዚአብሔር ከአንቺ ጋር ነው፣ ጸጋን የተመላሽ፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ የሚለውን ቃል ስትሰማ እናታችን ቅድስት ድንግል ማርያም ደነገጠች ይለናል። እንዲህ አይነት ሰላምታ ምን አይነት ሰላምታ ነው የሚል ቃል ነበር ያስተላለፈችው። እንዴት አይነት ሰላምታ ነው? ይህ ሰላምታ ቃል አይደለም ለእኛ ብቻ፣ ለእናታችን ለቅድስት ድንግል ማርያምም ልዩ ስለሆነባት እንዴት አይነት ሰላምታ ነው? ብዙ ጊዜ የምናውቅ ሴቶች ወይም ሰዎች የሙገሳ ቃል ሲሰሙ ደስ ነበር የሚላቸው። እናታችን ቅድስት ድንግል ማርያም ግን ይህን የሙገሳ ቃል፣ ንጽሕናዋን ቅድስናዋን የሚገልጽ ቃል ሲነገራት እንዴት አይነት ሰላምታ ነው አለች። በእውነት የሰላምታ ቃል ለሌሎቹ ሴቶች ተነግሮ ቢሆን ኑሮ እናመሰግናለን ነበር የሚሉ። እሷ ግን ከዚህ ቀደም እናቷ ሔዋን በዲያብሎስ አማካኝነት ስለወደቀች እንደዛ አይነት ቃል እንዳይሆን በጥንቃቄ መረመረች። አባቶቻችን እናታችን ቅድስት ድንግል ማርያምን የሚያረጋጓት ምድራውያን ሰዎች ሳይሆኑ፣ የሚጎበኟት ምድራውያን ሥጋ ለበስ ሰዎች ሳይሆኑ ሰማያውያን መላእክት፣ ብዙ ቁጥር ያላቸው መላእክት ያረጋጓት ነበረ። ከእሷ ጋር የሆኑ ነበረ። ኦ ድንግል ወራዙት ስፉጣን ዘየናዘዙኪ አላ መላእክተ ሰማይ ሐወጹኪ። ድንግል ሆይ፣ ሥጋውያን ሰዎች ያረጋጉሽ አይደለሽም፣ ነገር ግን ሰማያውያን መላእክት ጎበኙሽ እንጂ። የአባቶቻችን አምላክ ሰማያውያን መላእክትን ልኮ ከተማችን፣ መንደራችን፣ ሰፈራችን እንዲጎበኝልን መልካም ፈቃዱ ይሁን። ሰውን በስጦታ፣ በሎሚ፣ በቀለበት ሴቶችን የሚያጫውቱ ወይም የሽንገላ ቃል ይዘው ሥጋዊ ፍላጎታቸውን ለማርካት ለማሳካት ሰዎች የጎበኙሽ አይደለሽም፣ የሰማይ መላእክት ጎበኙሽ እንጂ። የሰማይ መላእክት ለጎበኟት ለእናታችን ቅድስት ድንግል ማርያም ክብር ይሁን። ክብር ለእናታችን ቅድስት ድንግል ማርያም ይሁን። ሰው ያልጎበኛት፣ ሰው ያላጫወታት፣ መላእክት የጎበኟት፣ መላእክት ስለ ቅድስናዋና ስለ ድንግልናዋ ያመሰገኗት፣ ቅዱሳን መላእክት በእግዚአብሔር ፊት ጎንበስ ብለው በመንበሩ ፊት እግዚአብሔርን የሚያመሰግኑ መላእክት ዝቅ ብለው እናታችን ቅድስት ድንግል ማርያምን አመሰገኑ። ቅዱስ ዳዊት ዘወትር በእግዚአብሔር የእግዚአብሔርን ቃል የምትሰሙ ሁላችሁ መላእክት እግዚአብሔርን አመስግኑ እንደተባለ የእናታችን ቅድስት ድንግል ማርያምን ቅድስናዋንና ድንግልናዋን የተመለከቱ መላእክት እናታችን ቅድስት ድንግል ማርያምን አመሰግኗት። ዛሬ ትውልዱ የብዙ የጥርጥር ቃላት የሚናገር ሥጋዊ ትውልድ ከውሸት፣ ከሐሰት፣ ከተንኮል፣ ከክደት በተረፈ አንደበቱ እንኳን ላለማመስገን ብዙ ነገሮችን ሲናገር እናታችን ቅድስት ድንግል ማርያምን ግን ያመሰገናት ዘወትር ምስጋና ምግቡ የሆነ፣ ምስጋና ቀለቡ የሆነ፣ ምስጋናን የተጫማ፣ በምስጋና ዘወትር እግዚአብሔርን ከማመስገን ውጭ ሌላ ስራ የሌለው የሰማይ መላእክት ነበረ ያመሰገናት። ክብር ለእመቤታችን ይሁን፣ እልል ብላችሁ አመስግኑ። ይህ ትውልድ ታዲያ ከሐሜትና ከተንኮል የተረፈ ጊዜውን እንኳን እናታችን ቅድስት ድንግል ማርያምን ላለማመስገን እኔ ፍጡር አላመሰግንም ይላል። መልአኩ እኮ ከሁላችን ይበልጣል። አይበልጥም እንዴ? ከመልአኩ ከቅዱስ ገብርኤል የሚበልጥ አለ? የለም። ግን ያነሱ ሰዎች፣ ግን ክፉ ሰዎች የምስጋና ቃልን ሲቃወሙ እንሰማለን። የሰማይ መልአክ ቅዱስ ገብርኤል እናታችንን ደስ ይበልሽ አላት። ዛሬም እኔና እናንተ ሁልጊዜ በጸሎታችን ጊዜ መቅድም በሚነበብበት ጊዜ አባቶቻችን ደስ ይበልሽ የሚለውን ቃል ይናገራሉ። ይህን እንድንናገር የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ክብር ለአምላካችን ይሁን። ይህን የምስጋና ቃል እንድንናገር የረዳን እግዚአብሔር ስሙ የተመሰገነ ይሁን። ከዚህ ቀደም የእግዚአብሔር መላእክት ወደ ሰዎች ተልኮ ሲመጣ የሚናገረው ቃልና ወደ እመቤታችን ተልኮ ሲመጣ የተናገረው ቃል ልዩ ነው። በትንቢተ ዳንኤል ምዕራፍ 8 ቁጥር 21 እስከ 24 ስታነቡ ከእግዚአብሔር ተልኮ የመጣው ቅዱስ ገብርኤል ወደ ዳንኤል እየበረረ መጣና ዳንኤል እየጸለየ በነበረበት ጊዜ ለዳንኤል ያሰማው ቃል እንዲህ የሚል ቃል ነበረ። ዳንኤል ሆይ አስተውል፣ አዳምጥ፣ ቀጥ ብለህ ቁም የሚል ቃል ነበረ የተናገረ። ወደ ሊቀ ካህናት ወደ ዘካርያስ በሉቃስ ወንጌል ምዕራፍ 1:13 ወደ ሊቀ ካህናት ወደ ዘካርያስ ሲመጣ የእግዚአብሔር መልአክ እንዲህ የሚል ቃል ነበረ የተናገረ። ዘካርያስ ሆይ ጸሎት ተሰምቷል፣ አትፍራ የሚል ቃል ነበረ። ወደ ነቢዩና ወደ ሊቀ ካህናቱ የተላከው ቃል አስተውሉ፣ ቀጥ በሉ፣ አትፍሩ፣ አትደንግጡ የሚል ቃል ሲሆን ወደ እመቤታችን የመጣው ቃል ግን ደስ ይበልሽ፣ ምን ይበልሽ? ደስ ይበልሽ የሚል ቃል ነበረ። ዘካርያስ ለዘመናት ልጅ ለመውለድ ብዙ ነገር ይጥርና ይጸልይ ስለነበረ ዳንኤልም የእግዚአብሔርን መልአክ መገለጥ ያስብና ይጸልይ ስለነበረ ጸሎታቸውን ሰምቶ የመጣው መልአክ አቅማቸውን ስለሚያውቅ እንዲያስተውሉ ነበረ የተናገረ። ዘካርያስ ባለማስተዋሉና የእግዚአብሔርን መልአክ ባለማመኑ አንደበቱ እንደተዘጋ መጽሐፍ ይነግረናል። ወደ እመቤታችን የመጣው መልአክ ግን በሚያስፈራ ድምፅ ሳይሆን ደስ ይበልሽ በሚል ቃል፣ ምን ይበልሽ በሚል ቃል? ደስ ይበልሽ የሚል ቃል። ይህን ቃል ዘወትር ስለምንሰማው ተራ ቃል መስሎ ሊሆን ይችላል። ግን ይህ ቃል የአዲስ ኪዳንን የጥቅል መጽሐፍ የያዘ ቃል ነው። የአዲስ ኪዳንን የደስታ ቃል የያዘ መጽሐፍ ነው። ሁላችን ክርስትና ማለት ይህ የደስታ ቃል የምስራች ቃል የተነገረበት ነው። በግሪክ ሰዎች ወንጌል ማለት ደስታ ማለት ነው። እንግዲህ ወንጌልን ስናነብ በመጀመሪያ የደስታ የምስራች ቃል የተነገረላት እናታችን ቅድስት ድንግል ማርያም ኪዳነ ምሕረት ናት። ቀጥሎ ደግሞ ክርስትናችን ስናጤነውና ስንመለከተው እግዚአብሔር ተወልዷልና ደስ ይበላችሁ የሚል ቃል አለ። ምን ይበላችሁ? እግዚአብሔር ልዑል እግዚአብሔር ከሰማየ ሰማያት መጥቶ ተወልዷልና ደስ ይበላችሁ የሚል ቃል ነው። ቀጥሎ ደግሞ ሞትን ድል አድርጎ ተነስቷልና ደስ ይበላችሁ የሚል ቃል ነው። እየሰማችሁ ነው። ሞትን ድል አድርጓልና ደስ ይበላችሁ የሚል ቃል ነው። ክርስትና በዚህ የደስታ ቃል የታጀበ ልዑል እግዚአብሔር ተወልዷል ደስ ይበላችሁ፣ ሞትን ድል አድርጎ ተነስቷል ደስ ይበላችሁ የሚል ቃል ነው። እናታችን ቅድስት ድንግል ማርያም ይህን ቃል ነው ቀድማ የሰማችው። ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች በጻፈው ምዕራፍ 4 ከቁጥር 4 ላይ ዘወትር በጌታ ደስ ይበላችሁ ይላል። በማን ደስ ይበላችሁ? በጌታ ደስ ይበላችሁ፣ በልዑል እግዚአብሔር ደስ ይበላችሁ ይላል። ዘወትር በደስታ እግዚአብሔርን አመስግኑ፣ ደስ ይበላችሁ ይላል። እና መልአኩ ቅድስት ድንግል ማርያምን ደስ ይበልሽ ነበረ ያላት። በእባብ ሴራ ተነድፎ መድኃኒቱን ይጠባበቅ የነበረው አዳም በእመቤታችን ጆሮ ደስ ይበልህ፣ ከተነከስከው የእባብ ንክሻ መድኃኒት ከድንግል ማርያም ይወለዳልና ደስ ይበልህ የሚባል ቃል ሰማ። በጥፋተኝነቷ ስታዝን የነበረችው ሔዋን እሷ ባመጣችው ጣጣ ቅዱሳን ሁሉ ዋጋ የከፈሉበት እናታችን ቅድስት ድንግል ኪዳነ ምሕረት የሰማችው ቃል፣ የመከራ ቃል የሰማችው ሔዋንም በእመቤታችን በኩል የደስታ ቃልን ሰማች። ይህ ቃል ለእመቤታችን ብቻ ሳይሆን ለዓለም የተነገረ የምስራች ቃል ነውና እልል በላችሁ እግዚአብሔርን አመስግኑ። ለዓለም የተነገረ የምስራች ቃል። ዓለም እኮ ጥፋተኛ ሆኖ የደስታ ቃል ሰምቶ የማያውቀው በእመቤታችን በኩል ግን የደስታ ቃል ሰማ። የደስታውን ቃል ያሰማን የአባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። የደስታ ቃል እንድንሰማ አደረገ። ይህን የደስታ ቃል እመቤታችን ቅድስት ድንግል ማርያም ዓለምን ወክላ ሰማችው። እናታችን ቅድስት ድንግል ማርያም ዘወትር በቤተ መቅደስ ሆና እግዚአብሔርን ታመሰግን ነበር። ስትጸልይ ግን አንድ ቀንም እንኳን እግዚአብሔርን እወልዳለሁ ብላ አስባ አታውቅም። እግዚአብሔርን እሷ የምትጸንሰው በልቧ እንጂ በማኅፀኗ ይጸነሳል ብላ አላሰበችም ነበረ። በእግዚአብሔር ፊት የሚቆመው፣ በፍርሃት በእግዚአብሔር ፊት የሚቆመው ገብርኤል 15 ዓመት በሆነችው ብላቴና ፊት ቆመና ክብሯ ከመልአኩ ክብር በላይ ስለሆነ፣ ክብሯ ከመልአኩ ክብር በላይ ከፍ ያለ ስለሆነ፣ እንዴት ያለ ሰላምታ ነው የሚለውን ቃል ስትናገረው፣ ስለ ድንግልና ስለ ቅድስና ከመሰከረ በኋላ፣ እግዚአብሔር አብሯት ስለሚኖር ከነገራት በኋላ፣ የመጽነሷ ጉዳይ እንዴት እንደሚሆን ስትነግረው ግን ይህ ቃል ከእሷ አቅም በላይ፣ የእሷ ቅድስና ከእሷ አቅም በላይ ሲሆን እንዴት ሊሆን ይችላል የሚለውን ቃል ስትናገር ምንም ሌላ ማለት አልፈለገም። እስመ አልቦ ነገር ዘይሳነው፣ ለእግዚአብሔር የሚሳነው ነገር የለም። የሚሳነው ነገር አለ እንዴ? አለ። እግዚአብሔር ደረቁን ማለምለም ይችላል። ከዓለት ላይ ውሃ ማመንጨት ይችላል። ወንዙን ማሻገር ይችላል። መከራውን ማሳለፍ ይችላል። የመከራውን ቀንበር መስበር ይችላል። ችግርን ማስወገድ ይችላል። አይችልም እንዴ? ይችላል የምትሉ እስቲ እግዚአብሔርን አመስግኑት። ሁሉን በሚችለው በእግዚአብሔር ለእግዚአብሔር የሚሳነው ነገር የለም የሚለውን ቃል ደምድሞ ተናገረ። ደስ ይበልሽ። ምን ይበልሽ? ደስ ይበልሽ። ስለ እናታችን ስለ ቅድስት ድንግል ማርያም አትናቴዎስ ሲናገር እናታችን ቅድስት ድንግል ማርያም በቅድስና ያጌጠች እንደሆነችና ድንግልና ሕይወቷ ምን ሊመስል እንደሚችል በአጭሩ ሲናገር በሰው ፊት መታየት የማትወድ፣ በአደባባዮች መገኘት የማትወድ፣ ብዙ ሰዎች እንዲያውቋት የማትጥር፣ ዘወትር በቤቷ ሆና የምትጸልይ፣ ምን የምትል? ዘወትር ምን የምትል? የምትጸልይ፣ በቤቷ ሆና ካላት ነገር ለድሆች እየመጸወተች በድንግልና በተሰጣት ድንግልና እግዚአብሔርን የምታመሰግን፣ ግን አንድ ቀንም እንኳን የፈጣሪ እናት እሆናለሁ የሚል ምኞት ያልነበራት፣ ግን እግዚአብሔር ደግነቷን አይቶ ወደ እሷ የመጣ። ብዙ የእስራኤል ሴቶች እኛ በድንግልና ይወለዳል የሚለውን ቃል ሲሰሙ እኛ ልንሆን እንችላለን እያሉ የነገሥታቱ ልጆች መጽሐፍን የሚያነቡ ብዙ ደናግል ሴቶች ነበሩ። እነርሱ ምኞታቸው እኛ እንወልደው ይሆናል የሚል ቃል ነበረ። የእናታችን ግን ማዕርጓ ከፍ ያለ ስለነበረ እወልደዋለሁ ሳይሆን ምኞቷ በዘመኑ ደርሼ ለእናቱ ታዝዤላት እሱንም ማየት ብችል እንዴት ደስ ይለኛል የሚል ቃል ነበረ እና መልአኩ በምኞታቸው በጸሎታቸው ምክንያት እግዚአብሔርን ጠይቀው ምላሽ ለተሰጣቸው ሰዎች ለነ ዘካርያስ አትፍሩ የሚል ቃል ነበረ። ለእናታችን ግን ደስ ይበልሽ የሚል ቃል ነበረ። ቅድስት ድንግል ማርያምን ስናስብ ብዙ ነገር፣ ማርያም ማለት ብዙ ጸጋ የተሰጣት፣ ከብዙዎች ጸጋዎች መካከል አንዱ ስጦታዋ ድንግልና የሆነ፣ ግን አንድ ቀንም ቢሆን እግዚአብሔርን እወልዳለሁ ያላለች በትሕትና የኖረች እናት ነበረች። እና ቅዱሳን ስለ እናታችን ድንግል ማርያም ሲናገሩ ሳትጸልይ አምላክን እወልዳለሁ የሚል ጸሎት ሳትጸልይ አምላክን መውለድ የቻለች፣ ሳትጸልይ የተመረጠች። ሳትጸልይ ስላችሁ ግን ጸሎት የማትጸልይውን አይደለም፣ አምላክን ለመውለድ ማለት ነው። ሳትጸልይ የተመረጠች፣ ሳታገባ የጸነሰች፣ ሳታምጥ የወለደች፣ ድንግልናዋ ሳለ የእናት ክብር የተሰጣት ክብር ለእመቤታችን ቅድስት ድንግል ማርያም ይሁን። በዓለማችን እንዲህ አይነት ነገር የለም። በዓለማችን እንዲህ አይነት ነገር ሰምተንም አይተንም አናውቅም። ሳያምጡ መውለድ ይቻላል እንዴ? ተናገሩ እንጂ ይቻላል? ሳያገቡ መውለድ ይቻላል እንዴ? አይቻልም። ድንግል ግን ሳትጸልይ የተመረጠች፣ ሳታገባ የጸነሰች፣ ሳታምጥ የወለደች፣ እናትነቷ ሳይቀየር ዘላለማዊ ድንግል የሆነች ክብር ለማርያም ይሁን። ደስ ይበልሽ። በሲኦል ያሉ እስረኞች፣ በሲኦል የነበሩ፣ በመከራ ውስጥ የነበሩት እስረኞች በእመቤታችን በኩል ከእስራት ተፈትታችኋል፣ ቀንበር ተሰብሮላችኋል፣ መከራ ተወግዶላችኋል፣ ለቅሷችሁ አልፏል። በሲኦል ከዚህ በኋላ አትቀመጡም፣ ደስ ይበላችሁ የሚለውን ቃል በእመቤታችን በኩል ሰሙ። ክብር ለእናታችን ቅድስት ድንግል ማርያም ይሁን። ይህን የደስታ ቃል እናታችን ቅድስት ድንግል ማርያም በጸሎት ሆና ስትሰማ፣ ግን በመከራ ያሉ ሰዎች ሁሉ የሰሙት ቃል ነው። በማን በኩል? በእመቤታችን ቅድስት ድንግል ማርያም በኩል። በእናታችን ቅድስት ድንግል ማርያም የደስታ ቃል ያሰማን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ስለዚህ ሁላችን ድንግል ማርያምን ልናመሰግናት ይገባናል። አይገባንም እንዴ? አምላክን የወለደች ከእሷ በላይ ማን አለ? ሰዎች እኮ በዛሬ ዘመን የተነሱ ሰዎች ስለ ጌታ እንሰብካለን እያሉ ግን እናታችን ቅድስት ድንግል ማርያምን ዝቅ ያደርጋሉ። እግዚአብሔር ደግሞ ምን ብሎ ነበር ያስተማረ? በኦሪቱ መጽሐፍ ለሙሴ የተናገረው ሰው እናትና አባቱን ያክብር፣ እናትና አባታችሁን አክብሩ ያለ እግዚአብሔር እናቱን ቅድስት ድንግል ማርያምን ሌላ ቃል እየተናገሩ የሚዘላብዱትን ሰዎች እግዚአብሔር አይሰማቸውም መቼም ቢሆን። ምክንያቱም እግዚአብሔር ትሕትናን ያስተማረ፣ የአባትነትና የእናትነት ፍቅርን ያስተማረ ስለሆነ እሱን ወልዳ በግብፅ በረሃ የተንከራተተችውን፣ ቀራንዮ ላይ ቆማ ከመስቀሉ ስር ሆና የልጇን መከራ በማየት ያለቀሰችውን ነገር እያየ ድንግልን ሲያዋርዱ እግዚአብሔር አይቀበልም። ይቀበላል እንዴ? እኛ ግን ድንግልን ከሚያዋርዱ ሰዎች ሳንሆን አቅማችን በፈቀደ ድንግልን ከሚያመሰግኑ ከሰማያውያን መላእክት ጋር፣ ድንግልን ከሚያመሰግኑ መንፈስ ቅዱስ ከተገለጸላቸው ሰዎች ጋር፣ ከመልአኩ ከቅዱስ ገብርኤል ጋር እኩል ቆመን ድንግልን እንድናመሰግን የፈቀደ የአባቶቻችን አምላክ ልዑል እግዚአብሔር ክብር ይክበር ይመስገን። ደስ ይበልሽ። የአባቶቻችን አምላክ ልዑል እግዚአብሔር ሁላችንንም ደስታ የተሞላበት የደስታ ቃል እንዲያሰማን መልካም ፈቃዱ ይሁን። ሁላችንም በቃል ኪዳኗ ታቦት ዙሪያ ሁነን እግዚአብሔርን የተማጸንን፣ ወደ እግዚአብሔር የጸለይን፣ ያስቀደስን፣ ውዳሴዋን የደገምን፣ የጸለይን ሁላችንንም የደስታ ቃል እንዲያሰማን አምላካችን መልካም ፈቃዱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
መንግሥተ ሰማያት ያወርስልን።